ሕርያቆስን ሹመውታል። በብዙ በብዙ መሾም ልማድ ነውና አባ ሆር አባ ሆር በብዙ በብዙ እንደተሾሙ ይሄን ሕርያቆስንም በብህንሳ ሾመውታል። ቀድሞ ይቺ ብህንሳ ቀድሞ መኑፍ ኋላ አርባግያ በኋላ መኑፍ ተብላለች። በየጊዜው ስመ ተዋልጦ ገጥሟታል ማለት ነው። ጿሚ ተሃራሚ ባህታዊ ንጹሕ ሃይማኖተኛ ነውና ስርዓት ያጸናባቸው ጀመር። እነሱም ከመማር ከመጠምጠም መማር ይቅደም እንዲሉ ብዙ ያልተማረ ነውና ስርዓት ሲያጸናባቸው ይጠሉታል። ከዕለታት አንድ ቀን መከሩበት። ቀድሰህ አቁርበን እንበለው ልጆቼ፣ ይሄማ እንዴት ይቻለኛል አላቸው። ይሄ የማይቻልህማ ከሆነ ስልጣን መልቀቅ ነዋ ብለው በነገር ነካ አደረጉት። በዚህም እሱ መንፈስ ቅዱስ አነሳስቶት ሊቀድስ ተዘጋጅቶ ገባ። ስርዓተ ቅዳሴውን ጨርሶ ከፍሬ ቅዳሴ ሊደርስ ሲል ዜማው ጠንከር ያለውን ማንን ቅዳሴ እናውጣለት እያሉ ሲመክሩ ሰማ። እሱ ግን እንደ ቅዱስ ኤፍሬም የእመቤቴ ምስጋና እንደ ሰማይ ከዋክብት እንደ ምድር አሸዋ ቢበዛልኝ እያለ ይመኝ ነበርና ተምኔቱን የሚገልጽ መንፈስ ቅዱስ የነገሩትን የማይረሳ የለመኑትን የማይረሳ አምላክ ገልጾለት የእነሱ ምክር ቀርቶ እሱ መንፈስ ቅዱስ መርቶት ጎሳ ልቤ ቃለ ሠናየ፣ ጎሳ ልቤ ቃለ ሠናየ፣ ጎሳ ልቤ ቃለ ሠናየ ብሎ ወይእዜኒ እስከሚለው ድረስ ሰተት አድርጎ አንድ ጊዜ አዲስ ድርሰት ደርሶ አመሰገነ። በዚህም የሚጠሉት የማያከብሩት ደግሞ ዛሬ ያጠናውን ቀለም መናገር የማይችል ሰው የሆነ ያልሆነ ነገር ይቀባጥራል ብለው አሙት። የሚወዱት የሚያከብሩት ግን አያችሁ የመንፈስ ቅዱስ ስራ፣ እንዲህ አይነት መንፈስ ቅዱስ አንደበቱን ቃኝቶ መልካም ነገር ድርሰት አስደረሰው ብለው አድንቀውለታል። የሚጠሉት አድንቀውበታል፣ ንቀውታል። የሚወዱት ግን አክብረውታል፣ ወደውታል። በዚህም ላይ የሚያከብሩት የሚወዱት ምዕመናን ይህንን ድርሰት ዝም ብለን አንተወውም። ጽፈን ደጉሰን አዘጋጅተን ጨርቅ በጨርቅ ሸፍነን እናስቀምጠው እንጂ ብለዋል። የሚጠሉት ደግሞ እኔ ማንም የተናገረውን እኛ ጽፈን ደጉሰን አናስቀምጥም ብለው እምቢ ብለዋቸዋል። ምነው በሀገራችን ስርዓት ያለ አይደለምን አሏቸው። ምን ስርዓት ነበራቸው ቢሉ አዲስ ድርሰት የተደረሰ እንደሆነ ያንን ድርሰት በብራና ጽፈው ደጉሰው አዘጋጅተው መጀመሪያ ላይ ውሃ ላይ ባህር ላይ ይጥሉታል። ብራናው ሳይርስ ቀለሙም ሳይደመሰስ በሰላም ከወጣ ከእሳት ላይ ይጥሉታል። ብራናው ሳይቀነብር በእሳት ሳይበላ በሰላም ከወጣ በዚህ የከበረ መሆኑ ይታወቃል። አዘጋጅተው ጽፈው ደጉሰው እንዲያስቀምጡት ስርዓት ነበራቸው። በዚህም ስርዓት ይሄንን አባ ሕርያቆስ የደረሰውን ቅዳሴ ማርያም ጽፈው ደጉሰው ለብጠው አዘጋጅተው መጀመሪያ ከውሃ ላይ ጣሉት። ብራናው ሳይርስ ቀለሙ ሳይደመሰስ በሰላም ወጣ። ሁለተኛ ከእሳት ላይ ጥለውታል። ብራናው ሳይቀነብር፣ አዎ፣ ምንም ነገር ሳያር በሰላም ወጣ። ሶስተኛ ከሕመምተኛ ከታመመ ሰው ላይ ቢጥሉት የታመመው ሰው ድኗል። ከዚያም የበለጠ ተደርጎ የማያውቅ ከሞተ አስከሬን ላይ ቢጥሉት የታመመው የሞተው አስከሬን አፈፍ ብሎ ተነስቶ መስክሮላታል። ይሄስ ደግ ነገር ነው ብለው ጽፈው ደጉሰው አዘጋጅተው ቅዳሴ 13 ነበረ፣ 14ተኛ ደጉሰው ጠርዘው አስቀምጠውታል ብለዋል። እሱስ በማን ጀምሯል ቢሉ በቅዳሴ ማርያም ጀምሯል። ስረይም ለዚህም በቅዳሴ ማርያም የሚበዛው ለዚህ ነው። ወደ ሀገራችንስ ማን አመጣው? እንግዲህ ይሄ የሆነው እኛ ሀገር አይደለም። ወደ ሀገራችንስ ማን አመጣው ቢባል ቅዱስ ያሬድ ማይክራ ትባላለች። ይችን ቦታ የምታውቁ ካላችሁ አክሱም የምኒልክ ቤተ መንግስት አለፍ እንደተባለ የምትገኝ ቦታ ቅዱስ ያሬድ ቁጭ ብሎ የጸለየባት የቅዱስ ያሬድ ማረፊያ ቦታ ዛፍ ናትና እስካሁን ድረስ ትከበራለች ይቺ ወንዝ። ቅዱስ ያሬድ ከዛፏ ስር ተቀምጦ ማእከላ ትባላለች። እመቤታችን ቅዱስ ኤፍሬምን ከሶርያ፣ አባ ሕርያቆስን ከብህንሳ በደመና ጠቅሳ አምጥታ አንተን ቅዳሴን አንተ ውዳሴን እየነገራችሁ በዜማ ቅዱስ ያሬድ ያድርሰው ብላ ነግራቸዋለች። እንግዲህ የሌላ ሀገር ደራሲያንና የእኛ ሀገር ደራሲያን ምን ያህል የተግባቡ እንደሆኑ የዛሬን ያድርገውና ምን ያህል መቀራረብ እንደነበረ በእመቤታችን ምልጃ ሁለቱ ሊቃውንት ከውጭ ሀገር መጥተው ቅዱስ ያሬድ የእኛ ሀገር ሊቅ የዚሁ ኢትዮጵያ ሊቅ ሆኖ ሳለ ሦስቱም በአንድ ቦታ ተቀምጠው ዜማውን የደረሰው ቅዱስ ያሬድ ነው እና ውዳሴ ማርያም፣ ቅዳሴ ማርያም ንባቡ የተደረሰው እስክንድሪያ ነው። ዜማው የተደረሰው ደግሞ እኛ ሀገር ኢትዮጵያ ነው እና በረከታቸው ይድረሳል። ቅዱስ ያሬድ ደርሶታል። ለዚህም በሀገራቸው ሰአሊ ለነ ቅድስት የሚል አይገኝም። ውዳሴ ማርያም የሚተረጉም ነው። ሀሳቡ እንዲጠቀለል ብዬ ነው እዚህ ላይ ያነሳሁት። በእነሱ ሀገር ይህ አይገኝም፣ ቅዱስ ያሬድ ለዜማ መክበያ ብሎ ተናግሮታልና። አንድም እመቤታችን ሚስጥር ገልጻለት በእመቤታችን ምልጃ በሥላሴ ቸርነት ይህንን ቅዳሴ ማርያም አባ ሕርያቆስ ደርሶታል። ሲደርሰውስ እንዴት ብሎ ነው ቢሉ ቅዱስ ዳዊት ለንጉሠ ሰማይ ወምድር አዲስ ድርሰት ልድረስ ባለ ጊዜ ቅዱስ ዳዊት ጎሥዐ ልብየ ቃለ ሠናይ፣ ጎሥዐ ልብየ ቃለ ሠናይ ብሎ ቅዱስ ዳዊት ጎሥዐ ብሎ እንደተናገረ በዳዊት ያደረ መንፈስ ቅዱስ በአባ ሕርያቆስም ላይ አድሮ ጎሥዐ ልብየ ቃለ ሠናይ ብሎ ተናገረ። አንድም በዳዊት ላይ ያደረ መንፈስ ቅዱስ በሕርያቆስም ላይ አድሯልና ቅዱስ ሕርያቆስም ለንግሥተ ሰማይ ወምድር እመቤታችን ምስጋና ላቅርብ ባለ ጊዜ መንፈስ ቅዱስ ገልጾለት ጎሥዐ ልብየ ቃለ ሠናይ፣ ጎሥዐ ልብየ ቃለ ሠናይ ብሎ ተናግሯልና እንዲህ አለ። ቃል ሦስት መሆኑ የሦስትነት፣ አንድ መሆኑ የአንድነት ነው። አንድም እመቤታችን በወጣንያን፣ በጀማሪዎች፣ በማዕከላውያን፣ በፍጹማን ትመሰገናለችና፣ አንድም በገነት በወዳኛው ዓለም በዚህ ዓለም እመቤታችን ትመሰገናለችና፣ አንድም እመቤታችን በመላእክት፣ በደቂቀ አዳም፣ በካልእ ፍጥረት ትመሰገናለችና። ይሄ ጥያቄ ሰሞኑን ያው ብዙ ጊዜ ነው በ social media ሲዘዋወር እንሰማለን። ካልእ ፍጥረት የቱ ነው የሚል ጥያቄ ብዙ ጊዜ ሲጠየቅ እናያለን። አንደኛ ፍጥረት ማለት ያው ሰውና መላእክት የመጀመሪያው ፍጥረት ነው። ካልእ ፍጥረት የሚባለው እንስሳት አራዊት ናቸው። እንስሳት አራዊትም እመቤታችን ያመሰግናሉና እንዲህ አለ ማለት ነው።
ይካ።
ካህኑ እንዲህ ይበል።
ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ።
ልቡናዬ በጎ ነገር አወጣ፣ ልቡናዬ በጎ ነገር አወጣ ብሎ ተናገረ። ሦስቱ መሆኑ ታሪክ እንዳለፈው ነው። አሁን እንዳልኩት ማለት ነው።
ወአነ አየድዕ ቅዳሴሃ ለማርያም።
ለሦስቱም አየድዕ፣ ወአነ አየድዕ ብሎ ውዳሴሃ፣ ቅዳሴሃ፣ ዕበያቲሃ ብሎ የሚያመጣው ነውና ለሦስቱም አርዕስት ተናግሮና ለዚያ ያመጣዋል። እኔስ የእመቤታችን ክብሯን ገናንነቷን እናገራለሁ ይበል።
አኮ በአብዝኆ።
የምናገረውም እንጂ በማብዛት አይደለም፣ በማሳጠር ነው እንጂ። ምን ነው የእመቤታችን ጉዳይ ይረዝማል ይበዛል እንጂ ያጥራል ቢሉ ንባቡን በማሳጠር ሚስጥሩን በማብዛት ነውና፣ አንድም ብዙ ተናገርኩ በማለት ሳይሆን ትንሽ ተናገርኩ በማለት ነውና።
አላ በአውኅዶ።
በማሳጠርም ጠቅለል በማድረግ ነው እንጂ በማብዛት አይደለም።
ወአነ አየድዕ ውዳሴሃ ለድንግል።
እኔስ የእመቤቴን ምስጋናዋን ውዳሴዋን እናገራለሁ።
አኮ በአንብቦ በቃለ ዝንጋዔ።
በቃለ ዝንጋዔ፣ በዝንጋዔ በመርሳት ሌላ ነገር በማሰብ አይደለም።
አላ በአጽርዖ።
አዎ፣ ልቡናን በማንቃት እናትነቷን በማሰብ በማስተዋል ነው እንጂ።
ወአነ አየድዕ ዕበያቲሃ ለድንግል።
እኔስ የድንግል ማርያምን ክብሯን ገናንነቱን እናገራለሁ።
ወእቀውም ዮም በትሕትና ወፍቅር።
በዛቲ ዕለት ቅድመ ዝንቱ ምስጢር ግሩም ወቅድመ ዝንቱ ማዕድ ወቁርባን።
አባ ሕርያቆስ ነው እንደ ጠሉኝ ልጥላቸው፣ እንደ ገፉኝ ልግፋቸው፣ እንደ አሙኝ ልማቸው ሳልል በእውነት በዚህች ቀን ክቡር ግሩም ድንቅ በሚሆን ሥጋው በሚፈተትበት ደሙ በሚፈስበት በትሕትና እቆማለሁ ብሎ ተናገረ። ያችም ዕለት ግሩም አለው ሥጋውና ደሙ። የጌታ ሥጋ ያልገረመ ማን ይገርማልን? አንድም ግሩማን መላእክት ቆመው የሚሰጥ ስለሆነ የጌታን ሥጋ ግሩም ብሎታል። አንድም በሚገባ ሆነው ሥጋውን ደሙን ቢቀበሉት የሚገባ ግሩም ምስጢር የሚገልጽ ስለሆነ፣ አንድም በማይገባ ሆነው ቢቀበሉት ግሩም ፍዳ የሚያመጣ ስለሆነ ግሩም ብሎታል። አንድም ምስጢር አለው። የጌታ ሥጋና ደም ምስጢር ያልሆነ ሌላ ምን ይሆናል? ስለበላ ነው ስለጠጣ ነው የሚያሰጠው ጸጋ አይታይምና ምስጢር ብሎታል። አንድም ሲለወጥ የማይታይ ስለሆነ ቅዱሳን ቅሉ የሚያውቁት ከተለወጠ በኋላ እንጂ። እንግዲህ ወይኑ ተለውጦ ደመ ወልደ እግዚአብሔር፣ ሥጋው ተለውጦ ህብስቱ ተለውጦ ሥጋ ወልደ እግዚአብሔር እንደሚሆን በየትኛው ቅዳሴ በየትኛው ሰዓት እንደሆነ አይታወቅም። ብዙ ጊዜ አሐዱ አብ ሲባል ነው፣ ረስዮ ሲባል ነው፣ እግዚኦ ሲባል የተለያዩ ሀሳቦች ሲገልጹ ሲሰጡ እንሰማለን። ይሄ ቢሆን ኑሮ የሚፈለገው ሥጋው ደሙ መለወጡ ስለሆነ አሐዱ አብ ብቻ ብለን በበቃን ነበር ቅዳሴ። ስለዚህ ሙሉ ቅዳሴ ተጀምሮ እስኪያልቅ ድረስ የሥጋው ደሙ መክበሪያ መለወጫ ስለሆነ በየትኛው እንደተለወጠ ማየትም ስለማንችል፣ ከዚህም ሁለት አኀው ነበሩ። ደቂቃ ካለን ይሄንን ተርጉሙ። ሁለት አኀው ነበሩ፣ በበረሃ ነው የሚኖሩት። አንደኛው የበቃ አንደኛው ያልበቃ። ህብስቱ ተለውጦ ሥጋ ወልደ እግዚአብሔር፣ ወይኑ ተለውጦ ደመ ወልደ እግዚአብሔር እንዴት ይሆናል? እነዚህ ካህናት እንዴት ነው እያሉ ይጠራጠር ነበር። የበቃው ጓደኛው እንደሚጠራጠር ተገልጾለት ከዕለታት አንድ ቀን ወንድሜ እኔ እኮ የሥጋ ወደሙ ነገር ይደንቀኛል፣ ያጠራጥረኛል አለ። ይሄን ያለው የበቃው ተጠራጥሮ አይደለም፣ የዚያኛው ጥርጣሬ ተገልጾለት ሊያስተምረው ፈልጎ ነው። እኔም እንጂ አንተን እንዳልጠይቅ ፈርቼ ነው እንጂ ሁልጊዜ እጠራጠራለሁ አለ። እንግዳ ስንሄድ ይመስክር ይመስክር ብለው ቤተ መቅደስ ሊያስቀድሱ ገቡ። ሲያስቀድሱ አሐዱ አብ ሲል ሀበነ ሲል ካህኑ የካህኑ እጅ በደም ሲታለል ነጭ በግ ከካህኑ እጅ ላይ ሲንከባለል አይቷል። በዚህም ኦ ወዮ አጠፋን ብለው ያ ያልበቃው ሲጠራጠር የነበረው አምኖ ንስሐ ገብቶ አድንቋልና ግሩም ምስጢር የተባለበት ምክንያት ይሄ ነውና በእውነት እኛም ግሩም ምስጢር እንደሆነ አምነን ግሩም ፍዳ የሚያመጣ ነው፣ ግሩም ክብር የሚገልጽ ነውና ይህን አምነን መቀበል አለብንና በዚህ ግሩም ምስጢር በሆነ በሥጋ ወደሙ ፊት ሳልጣላ፣ የጠሉኝን ሳልጣላ፣ የበደሉኝን ሳልበድል በትሕትና እቆማለሁ አለ አባ ሕርያቆስ።
በአማን ቁርባን ውእቱ ዘኢይክሉ ይጥዐሙ እምኔሁ ግሙናነ መንፈስ።
መንፈሳቸው የረከሰ ንስሐ ያልገቡ ያላመኑ ሰዎች ሊቀበሉት ሊበሉት የማይገባ በእውነት እውነተኛ የአምላክ ሥጋ ነው አለ።
አኮ ከመ መሥዋዕቶሙ ለአበው ቀደምት ዘበደመ በግዕ አድጊ ወላህም።
ደኃርት ሀሉና ቀደምት አለ። ቀድሞ አባቶቻችን የበግ የፍየል የከብት እንደሚሰዉት አይነት መስዋዕት አይደለም። ያ ስጋዊ ነው፣ ይሄ ግን መንፈሳዊ ነው። ያ ጊዜያዊ ነው፣ ይሄ ግን ዘላለማዊ ነው። ያ ምድራዊ ነው፣ ይሄ ግን ሰማያዊ ነውና እንደዚያ አይደለም አለ።
አላ እሳት ውእቱ።
እሳተ መለኮት የተዋሃደው ነው እንጂ እንደ ቀድሞ መስዋዕት አይደለም።
እሳት ማሕየዊ ለርቱዓነ ልብ ለእለ ይገብሩ ፈቃዶ።
እሳት የምንላችሁ ፈቃዱን ለሚያደርጉት ንስሐ ለገቡት ልባቸው ለቀና የሚያድን እሳት ነው።
እሳት በላዒ ለዐማፅያን ለእለ ይክሕዱ ስሞ።
ልባቸው ላልቀና ስሙን ለካዱት ላላመኑት ግን የሚያቃጥል እሳት ነው። ምነው ካላመኑማ ስለምን ይቀበሉታል ቢሉ እንደው ቆራቢ ይበሉ ቢሉ ሲቆርቡ አይቶ የሚቆርቡ አለና። አንድም ይህ እሳት አምነው ለመጡት የሚያድን እሳት ነው። ሳያምኑ ንስሐ ሳይገቡ በድፍረት ለመጡት የሚያቃጥል እሳት ነው። ይህስ በምን ታውቋል ቢሉ ካህኑ አዛርያስ፣ ንጉሡ ዖዝያን ይባላል። ካህኑ ከንጉሡ የበለጠ ልብስ ለበሰ። ምን ነው ከኔ የሚበልጥ ልብስ ትለብሳለህ አለው። መጽሐፍ እንጂ ካህናት ይለብሱ ጽድቀ፣ ካህናት የተሻለ ነጭ ጻዕዳ ልብስ ይልበሱ ይልብሃል አለው። በቀኙ ይቀመጣል፣ በግራ እንጂ በቀኝ ለምን ትቀመጣለህ አለው። ካህናት በቀኝ ይቀመጡ የሚል ሕግ አለ አለው። ሕጉን ይገስበታል ማለት ሕጉን እየቀደመ ይናገርበታል። ምነው እኔ እያለሁ አንተ ትናገራለህ ቢለው ካህናት ቀድመው ይናገራሉ የሚል ቤተ መንግስትን እያሳነሰ ቤተ ክህነትን እያከበረ ቢነግረው እንዲህማ ከሆነ በአባቴ ከቤተ መንግስት ብወለድ በእናቴ ከቤተ ክህነት እወለድ የለምን ብሎ አጥናለሁ ብሎ ማዕጠንቱን አዘጋጅቶ በድፍረት ገባ። እንደ ቅጠል የሚረግፍ ሰራዊቱን ተመክቶ አፈር የሚበላው ጉልበቱን ተስፋ አድርጎ የሚያልፍ ስልጣኑን ምክንያት አድርጎ በድፍረት ሊያጥን ገባ። ሲያጥን ጢሱ ቢነካው ሰውነቱ በለምጽ ተመታ። እንግዲህ እሳት በላዒ ማለት ይሄ ነው። ሰውነቱ በለምጽ ተመታ። ለምጽን የወጣበትን ሰው እስራኤል አይደለም ቤተ መቅደስ በሰው መካከል አያስቀምጡትምና አውጥተው ቀሳ ለብቻ አስቀመጡት። ልጁን ዮናታን አንግሰዋል። በዚያ ዘመን የነበረው ነቢዩ ኢሳይያስ ነበረ። ዝቅ ብሎ ባቴ ከፍ ብሎ አንገቴን ይቆርጠኛል ብሎ ፈርቶ ዝም በማለቱ የኢሳይያስ ክብሩ ተነሳ፣ ፊቱም በለምጽ ተመታ። ንጉሥ ዖዝያን ሞተ። በአመ ሞተ ዖዝያን ንጉሥ ወርኢክዎ ለእግዚአብሔር ዲበ መንበሩ ነዋኅ እንዲል ትንቢተ ኢሳይያስ ምዕራፍ 6ን ተመልከቱት። ዖዝያን በሞተ ጊዜ እግዚአብሔር ሊምረው ወዶ ለኢሳይያስ ተገለጸለት። አንተ ኢሳይያስ፣ ያ የፈራኸው ከፍ ብሎ አንገቴን ዝቅ ብሎ ባቴን ይቆርጠኛል ብለህ የፈራኸው ዖዝያን ንጉሥ ሞተ፣ እኔ ግን ዛሬም አለሁ ወደፊትም እኖራለሁ አለው። ሊያድነው ፈልጎ ወደ እስራኤል ወደ ሕዝቤ ማንን በላክሁኝ አለ እግዚአብሔር። ኢሳይያስም እኔ ክብር ተነስቶኛል እንጂ አንደበቴ በለምጽ ተመቷል እንጂ በሄድኩ ነበር አለ። እግዚአብሔርም ሊያድነው ወዷልና ከሱራፌል መልአክ አንዱን አምጥቶ ከመስዋዕቱ በጉጠት መስዋዕቱን ይዞ ፍህሙን በጉጠት ይዞ የኢሳይያስን ከንፈር አስነካው። ኢሳይያስም ከንፈሩ ዳነ፣ የቀደመ ክብሩ ተመለሰለት። ይህ ምሳሌ ነው። ጉጠት የካህናት ስልጣን፣ ፍህም የሥጋ ወደሙ፣ ኢሳይያስ የምዕመናን ምሳሌ ነው ማለት ነው። ዘይተገብረ ለካህናት ዘይተገብረ ለመላእክት ተገብረ ለካህናት ያሰኘው ቅሉ ይህ ነው። ካህናት በእጃቸው ይዘው የሚሰጡን ሥጋና ደሙን መላእክት በጉጠት እንጂ በእጃቸው እንኳን አይነኩትም። ዛሬ ቤተ መቅደስ ያለነው ካህናት ያልበቃን ለሥጋ ወደሙ የማንገባ ከሆን ከቤተ መቅደስ ካለነው ከኛ አውጥቶ መልአክ ሥጋውና ደሙን በጉጠት በእጁ አይነካም፣ በእሳት ጉጠት ይዞ ቅድስት ላሉት ይሰጣቸዋል። እዚህ ማለት ነው። ከዚህ ላሉት ያልበቁ ከሆነ ማሕሌት፣ ማሕሌት ያሉትም ያልበቁ ከሆነ ከውጭ በበረንዳ ላሉት ይሰጣቸዋል። በበረንዳ ያሉትም ያልበቁ እንደሆነ በበረሃ ለወደቁት አባቶች ወስዶ ይሰጣቸዋል። ስለዚህ ሥጋው ደሙ ተቀብለን ሳንቀበል ምን ያህል ሰዎች አለን። መልአክ ከእኛ ሕይወት ላይ አውጥቶ ለሚገባው የሚገባው ሰው ካጣ በበረሃ ላሉት ወስዶ ይሰጣቸዋል። ይሄ ሁሉ ሲሆን ይላል ሊቃውንት፣ እኛም ሲወሰድብን በበረሃ ያሉትም ሲሰጣቸው አያውቁም። ያም ትዕቢት እንዳይሆንባቸው ለእኛም ተስፋ እንዳንቆርጥ አንረዳም አይገባንም እና እሳት በላዒ ለዐማፅያን እሳት ማሕየዊ ለርቱዓነ ያለው ይህ ነው።
በአማን እሳት ውእቱ ዘይክሉ ለኪፎቶ እሳታውያን ለነደ እሳት እሙንቱ ኪሩቤል ወሱራፌል።
ሱራፌል ኪሩቤል ተፈጥሯቸው ከእሳት ከነፋስ ነው ያሉ እንደሆነ ባህሪያት ግብራቸውን ሲያይ ነው። እምኀበ አልቦ ያሉ እንደሆነ የተመቸ መላእክት ከእሳት ከነፋስ ተፈጠሩ ስንል ባህሪያቸውን ስናይ እንጂ እነሱ እምኀበ አልቦ ነው የተፈጠሩት ማለት ነው። እነሱ ሊነኩት የማይገባ ካህናት ብቻ የማይነኩት እሳት ማሕየዊ ያልነው ይህ ነው።
ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ።
ድንግል ሆይ ስለዚህ ነገር እንወድሻለን፣ እናከብርሻለን። ማንሻ ነው። ይቆየን። አነሳስቶ ያስጀመረን አስፈጽሞ የዛሬውን የትርጓሜ ሰዓት ያስፈጸመን አምላካችን ያው እግዚአብሔር በልብ መታሰቡ በቃል መነገሩ ዛሬም ዘወትርም ከፍ ከፍ ይበልልን፣ ቸርነቱን አይለይብን። ሱባኤያችን በሰላም እንዳስጀመረን በሰላም ያስፈጽመን። ከእመቤታችን ጣዕሟን በአንደበታችን ፍቅሯን በልቦናችን ያሳድርልን። ለእነዚህ ሊቃውንት ለእነ ቅዱስ ኤፍሬም ለእነ አባ ሕርያቆስ ምስጢር የገለጸች ለእኛም ማስተዋሉን ትግለጽልን ታድለን። ለበላዔ ሰብእ የተለመነች እመቤታችን ለሁላችንም ትለመነን። ሰላም ያቆየን። ጉባኤያችን የባረከ አምላክ ሥርዓተ ቅዳሴውን በሰላም እንድናከናውን ይርዳን። እንበል አቡነ ዘበሰማያት።